ዲጂታል ቴክኖሎጂዎች የፍርድ ቤቶችን ተደራሽነትና አገልግሎቶችን በማቀላጠፍ የላቀ አስተዋጽኦ እያበረከቱ ይገኛሉ። የዲጂታል ቴክኖሎጂዎችን በዓለም አቀፍ ደረጃ በኮቪድ-19 ወረርሽኝ ወቅት ለፍርድ ቤቶች አዎንታዊ ሚና እንደነበራቸው ይታመናል። በ2020ና 2021 ፍርድ ቤቶችን በከፍተኛ ሁኔታ ዲጂታል የማድረግ ሂደት ቀጥሏል። በእነዚህ ዓመታት ሀገራት የፍርድ ቤቶቻቸውን ዲጂታል በማድረጉ ረገድ የበለጸጉት ሀገራት ከ62% ወደ 88%፣ ከፍተኛ መካከለኛ ገቢ ያላቸው ሀገራት ከ43% ወደ 89%፣ ዝቅተኛ መካከለኛ ገቢ ያላቸው ሀገራት ደግሞ ከ26% ወደ 53% አድገዋል። ኢትዮጵያና መሰል ሀገራት ደግሞ ከ4% ወደ 17% ማደጋቸውን የዓለም ባንክ መረጃ ይጠቁማል። ዛሬም ፍርድ ቤቶችን ዲጂታል ማድረጉ ቀጥሏል። በሀገራችን የፍርድ ቤቶች አለመዘመን የተገልጋዩ ሕብረተሰብ የቅሬታ ምንጭ መሆኑ ተደጋግሞ ይነሳል። የፍርድ ሂደት በፍርድ ቤቶች ቴክኖሎጂን ተግባራዊ አለማድረግ ሲጓተቱም ይስተዋላል። በባህር ዳር ስለ ጉዳዩ ያነጋገርናቸው በጥብቅና አገልግሎት ላይ የተሰማሩት ኃይለ ኢየሱስ ጌትነት የፍርድ ቤቶች ለስራ ምቹ አለመሆን የተገልጋዩን ህብረተሰብ ለእንግልት የሚዳርግ ነው ብለውናል። በተለይም የፍርድ ቤቶች የሰነድ አያያዝ አለመዘመን ለፍርድ ሂደቱ አንዱ ተግዳሮት መሆኑን ነግረውናል።
በስራ አጋጣሚ የተለያዩ ፍርድ ቤቶች እንንቀሳቀሳለን። አብሶ የታችኛው መሰረታዊ ፍትህ ለማግኘት ህብረተሰቡ የሚመጣበት የታችኛው ክፍል የወረዳ ፍርድ ቤት የሚባሉት ብዙዎቹ ምቹዎች አይደሉም ለስራ። ይሄ ሆኖ ሳለ ከዚህ በተጨማሪ ደግሞ በውስጥ ያላቸው ከቴክኖሎጂ ጋር ያላቸው አጠቃቀም በዚህም ረገድ ችግር አለ። የ filing ኣቸው manual ነው፣ ቆየት ባለ ነው። በእርግጥ የ color code filing system ይባላል ፍርድ ቤቶች። ነገር ግን እሱ በቂ አይደለም። ብዙ ጊዜ ፋይሎች ጠፉ ይባላል። ዛሬ ፍርድ ማግኘት ያለበት፣ ውሳኔ ማግኘት ያለበት ጉዳይ ፋይሎች በመጥፋታቸው ምክንያት ዛሬ ፍርድ ወይም ችሎት ማስቻል አልተቻለም ይባላል። Shelf ኦቹ even አንዳንዳቹ ለዝናብ ለተፋሰስ እንዲህ የተጋለጡ ናቸው። በደንብም ማግኘት አይቻልም። በአብዛኛው በእጅ ጽሁፍ ነው የሚጻፈው። የዳኞች የእጅ ጽሁፍ አይነበብም።
በኢትዮጵያ ተቋማትን ዲጂታል የማድረግ ስራዎች ትኩረት ተሰጥቶባቸው እየተሰሩ መሆኑ የሚታወቅ ሲሆን ከነዚህ ተቋማት መካከል ፍርድ ቤቶች ይገኙበታል። ፍርድ ቤቶች አገልግሎታቸውን ዲጂታል ማድረጋቸው ግልጽ ችሎትን ለማስቻል የሚያግዝ መሆኑ ተጠቁሟል። በሌላ በኩል የፍርድ ሂደትን በማቀላጠፍ የተፋጠነ ፍትህ እንዲሰጥ በማድረግ የተገልጋዩን ህብረተሰብ እንግልት እንደሚቀንስም ተገልጿል።
ችሎት ላይ የሚደረገውን ሂደት ዛሬ ባንተገብረው በዛ ደረጃ stream እናደርጋለን፣ live stream እናደርጋለን። በራሳችን ፌስቡክ፣ በራሳችን ዩቲዩብ፣ በራሳችን website live stream እናደርጋለን። ሁለተኛ ችሎቶች record ተደርገው በራሳችን ቻናሎች ላይ upload ይደረጋሉ። ስለዚህ ነገ ከነገ በኋላ አንድ ሰው ፍርድ ቤት የሆነ ክርክርን መከታተል ቢፈልግ የግድ ችሎት ላይ መገኘት አይለበትም።
አሁን ካለንበት ከደረስንበት ቴክኖሎጂ አጠቃቀም አንጻር ወደዛ መምጣቱ የፍትህ ስርዓቱን የበለጠ ቀልጣፋ ከማድረግም በተጨማሪ የፍርድ ቤቶችን ገለልተኝነት ማንኛውም ህብረተሰብ በቀላሉ እጁ ላይ ባለው የቴክኖሎጂ ዘርፍ ዛሬ ሁላችንም ላይ እጃችን ላይ data አለ። በዛ መሰረት access መደረግ ከተቻለ መከታተል ይቻላል። በእጅ ጽሁፍ የነበረውን አሰራራቸውን በጽሁፍ ተቀይሮ ማንኛውም ሰው ውጤቱን በቀላሉ አይቶ የቀጠሮ ቀኑን መቼ ይግባኝ መጠየቅ እንዳለበት ወይ መጠየቅ እንደሌለበት እንዲህ እንዲህ አይነት ሂደቶችን በግሉ መወሰን እድል ይሰጠዋል። በየችሎቱ ካሜራ መደረጉ እኔ በግሌ በጣም appreciate የማደርገው ነገር ነው። ሁሉም ዳኞች ባይባልም ነገር ግን አንዳንድ ዳኞች በችሎት ተገልጋዩን ህብረተሰብ ያልሆነ ንግግር፣ የማይገባ ንግግር የሚናገሩ አሉ። እነኚህ ራሳቸውን ቆም ብለው እንዲያርሙ፣ ራሳቸውን እንዲያስተውሉ ከፍተኛ እድል ይሰጣቸዋል።
ፍርድ ቤቶችን ዲጂታል ለማድረግ የመሰረተ ልማት መሟላትና ብቁ የሰው ኃይል መኖር አስፈላጊ መሆኑ ተመላክቷል። የኃይል አቅርቦት በበቂ ሁኔታ አለመኖርና ብቁ የሰው ኃይል እጥረት ለዘርፉ ተግዳሮቶች መሆናቸውም ተጠቁሟል። የኃይል አቅርቦትን ማሻሻልና ለሰው ኃይሉ ስልጠና መስጠት አስፈላጊ መሆናቸውም ነው የተነሳው።
የኔትወርክ መሰረተ ልማቱን ስናሟላ ደግሞ ሌላ መሰረተ ልማት ይጠይቃል። የ power ወይም የ electricity፣ የመብራት ወይም የ electricity መቆራረጥ፣ መብራት ሲጠፋ ያው ኔትወርኩም አብሮ ነው down የሚሆነው። ይሄ አንድ የገጠመን ችግር ነው። በሁለተኛ ደረጃ በአጭር ጊዜ ውስጥ እኛ በፍርድ ቤት ደረጃ መስራት የሚቻለው የአቅም ግንባታውን ነው። ስለዚህ አሁን መሰረተ ልማቱን ነው ያዘጋጀነው፣ infrastructure ነው የዘረጋነው፣ system ነው ያስቀመጥነው። ስለዚህ ይህንን handover የሚያደርግ ስልጠና ደግሞ መስጠት አለብን።
የሰው ኃይል ግንባታ ላይ በደንብ መስራት አለብን። Digitalization መሸከም የሚችል ታች ድረስ የሚሄድ የ ICT ባለሙያዎችን ማስገባት መቻል፣ ማሰልጠን መቻል አለብን።
ፍርድ ቤቶችን ማዘመንና ዲጂታል ማድረግ ቅንጦት ሳይሆን አስፈላጊ መሆኑን አጽንኦት የሰጡ ሲሆን፣ ፍርድ ቤቶችን ዲጂታል የማድረግ ጥረት ተጠናክሮ እንዲቀጥል አሳስበዋል።